ሰላምና ጸጋ ይብዛላችሁ ውድ ወንድሞቼና ውዲቶቼ፣ በጌታ በኢየሱስ ክርስቶስ ፍቅር ሁላችሁንም ሰላም እላችኋለሁኝ። የአምላካችን የእግዚአብሔር ስም የተመሰገነ ይሁን። እንግዲህ ዛሬ የእግዚአብሔር ጸጋና ምሕረት በዝቶልኝ ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ ይሁን። እግዚአብሔር በልቤ ያስቀመጠውን የእግዚአብሔርን ሐሳብ ከእናንተ ጋር ለመካፈል መጥቻለሁኝ። የአምላካችን እግዚአብሔር ስም እየተመሰገነ ይሁን። እስከ መጨረሻ አብራችሁኝ እንድትሆኑ በአክብሮት እጠይቃችኋለሁኝ። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም እየተመሰገነ ይሁን። ጌታ ይባረክ። ቀጥታ ወደ አምላካችን ወደ እግዚአብሔር ቃል እንገባለን። የመልእክቴ ሐሳብ ያለበት ሁለተኛ ሳሙኤል ምዕራፍ 8 ከቁጥር 6 ጀምሮ ያለውን ሐሳብ ነው የማነብላችሁ። ጌታ ይባረክ። በጌታ በኢየሱስ ክርስቶስ ስም ስፍራውን አነባዋለሁኝ። ዳዊትም በደማስቆ ሶርያ ጭፍሮች አኖረ። ሶርያውያንም ለዳዊት ገባሮች ሆኑ፣ ግብርንም ገበሩለት፣ አመጡለት። እግዚአብሔርም ዳዊት በሄደበት ሁሉ ድልን ሰጠው። ዳዊትም ለአድርአዛር ባሪያዎች የነበሩትን የወርቅ ጋሾች ወሰደ፣ ወደ ኢየሩሳሌም ይዟቸው መጣ። ንጉሡም ዳዊት ከአድርአዛር ከተሞች ከበጣኢህና ከበሮታ እጅግ ብዙ ናስ ወሰደ ይላል። የሐማትም ንጉሥ ቶዑ ዳዊት የአድርአዛርን ጭፍራ ሁሉ እንደመታ ሰማ ብሎ ይቀጥላል። ክብር ለኢየሱስ ክርስቶስ ይሁን። ጌታ ይባረክ። እንዲህ በሚል ሐሳብ የእግዚአብሔርን ቃል አብረን እንካፈላለን። በድል መመላለስ፣ ድልን መቀዳጀት በሚል ሐሳብ የከበረውንና የነጠረውን የእግዚአብሔርን ቃል አብረን ዛሬ እንካፈላለን። የእግዚአብሔር ስም የተመሰገነ። ድል ምንድን ነው? ድል የማድረግ ምስጢር ምንድን ነው በሚለው በሁለት ሐሳብ አብረን እንቆይበታለን። እግዚአብሔር ደግሞ ቃሉን ያስረዳናል፣ ያስተምረናል፣ ደግሞ ይባርከናል። የአምላካችን እግዚአብሔር ስም የተባረከ ይሁን። እግዚአብሔር ቃሉን እንዲያስተምረን፣ የቃሉን ፍቺ እግዚአብሔር እንዲያበራልን፣ በዚህ ቃል እግዚአብሔር እንዲባርከን አብረን እንጸልያለን። አምላካችንና መድኃኒታችን የዘላለም አምላካችን እግዚአብሔር ሆይ፣ በምሕረትና በቸርነት እግዚአብሔር ሆይ ስላቆምከን፣ አንድያ ልጅን እስከ መስጠት ድረስ ጌታ ሆይ ስለወደድከን፣ ደግሞ ጌታ ሆይ በልጅ በክርስቶስ ኢየሱስ ለዘላለማዊ ርስት ስላዘጋጀን ስላጨህን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን። ስምህ ለዘላለም የተመሰገነ ይሁን። እግዚአብሔር አምላካችንና መድኃኒታችን ሆይ፣ በልጅ በኢየሱስ ክርስቶስ በኩል እግዚአብሔር ሆይ ወደ ዘላለም እረፍት መግባት እግዚአብሔር ስለሆነልን በጌታ በኢየሱስ ክርስቶስ ስም ስምህ ለዘላለም የተመሰገነ ይሁን። አሁን ደግሞ ጌታ ሆይ የሕይወታችን መመሪያ የሆነውን ቃልን ደግሞ እንድትነግረን ጌታ እንድታስተምረን በስምህ እንጸልያለን። ሁሉ ለስምህ ክብር ይሁን። መንፈሴ እንዲያግዘን በኢየሱስ ስም እንጸልያለን። በጌታ በኢየሱስ ስም እግዚአብሔር በዚህ ቃል እግዚአብሔር ሆይ ያልተስተካከለ እንዲስተካከል፣ ጠማማ እንዲቃና፣ ሰርጓጎጥ ጌታ ሆይ ሜዳ እንዲሆን፣ ተራራ ዝቅ እንዲል፣ እግዚአብሔር ሆይ ኮረብታና እግዚአብሔር ሆይ ከፍ ያለ ሁኔታ እግዚአብሔር ሆይ በስምህ ስልጣን ዝቅ እንዲል፣ የተደላደለ እንዲሆን፣ በጌታ በኢየሱስ ስም ክብርህ እንዲገለጥ፣ ደግሞ ጌታ ሆይ በክብርህ እኛ ጌታ ሆይ እንድንጠግብ፣ ክብርን አይተን ጠግበን ጌታ ሆይ እንድንመላለስ እግዚአብሔር ሆይ በስምህ እንጸልያለን። ሁሉ ለስምህ ክብር ይሁን በጌታ በኢየሱስ የእግዚአብሔር ስም የተመሰገነ ይሁን። በዚህ ስፍራ እንዳነበብኩላችሁ መጽሐፍ ቅዱሳችን ስናገር ዳዊትም ፍልስጤማውያንን እንደመታ እንመለከታለን። ደግሞ በመቀጠል በብዙ ነገስታቶች ላይ ድል እንዳደረገ፣ ድል እንዳቀዳጀ ነው የምናነበው። ይህንን የሁለተኛ ሳሙኤል ምዕራፍ 8ን ሙሉ በሙሉ ስታነቡት ዳዊት ድል እንዳቀዳጀ ይነግረናል። ክብር ለኢየሱስ ክርስቶስ ይሁን። ድል እንዳቀዳጀ በጣም ያሸነፋቸው ነገስታቶች፣ ያሸነፋቸው እነዛ ሰዎች ቀላል አልነበሩም። ሰልፍን የሰለጠኑ፣ እግዚአብሔርን የማይፈሩ፣ ፍርሃ እግዚአብሔር የሌላቸው፣ በሕዝበ እስራኤላውያን ላይ ጥቃትን ሲከፍቱባቸው የነበሩቱ ናቸው። ዳዊት ግን ድል እንዳደረጋቸው፣ እግዚአብሔርም ከዳዊት ጋር እንደነበረ ከዚህ ክፍል እንረዳለን። የእግዚአብሔር ስም የተመሰገነ ይሁን። የመልእክቴ ዋና ቁንጮ ሐሳብ ያለበት ቁጥር 6 ላይ ነው። ዳዊትም በደማስቆ ሶርያ ጭፍሮችን አኖረ ይልና ዳዊትም ሶርያውያን በጣም ተዋጊዎች ናቸው። የእስራኤላውያን ጠላቶች ነበሩ። ፍልስጤማውያን፣ አሶራውያን፣ እነዚህ ደግሞ ሶርያውያን፣ እነዚህ እድሜ ልካቸውን ሲገዳደሩት፣ ሕዝበ እስራኤላውያንን ሲዋጉት የከረሙት ናቸው። ነገር ግን እግዚአብሔር ከኪዳኑ ሕዝብ ጋር ስለሆነ እንደተሸነፉ ነው የምንመለከተው። ፈርሃ እግዚአብሔር የላቸውም። ለእግዚአብሔር ደንታ የሌላቸው ማህበረሰቦች ናቸው። ከዚህ የተነሳ መጨረሻቸው ውርደት እንደሆነ፣ መጨረሻቸው መደምሰስ እንደሆነ ነው ከእግዚአብሔር ቃል የምንለት። እግዚአብሔርም ዳዊት በሄደበት ሁሉ ድልን ሰጠው ይላል። በሄደበት ሁሉ፣ በወጣበት ሁሉ ድልን ሰጠው ይላል። ክብር ለኢየሱስ ክርስቶስ ይሁን። ድል ምንድን ነው? ድልን ማድረግ የሚችሉ ሰዎች ምን አይነት ሰዎች ናቸው? ምን ያላቸው ሰዎች ናቸው? ማንን ተስፋ ያደረጉ ሰዎች ናቸው? በዚህ ዓለም ላይ በሚኖሩበት ምድር ላይ ውጊያና ሰልፍ በሰፈነበት በሞላበት በዚህ ዓለም ላይ ድልን ሊያቀዳጁ የሚችሉ ሰዎች ምን አይነት ሰዎች ናቸው የሚለውን አብረን የምንመለከተው ጉዳይ ይሆናል። ነገር ግን በድል መመላለስ ማለት ምን ማለት ደግሞ ድል ምንድን ነው የሚለውን ሐሳብ አያይዘን ለማየት እንሞክራለን። ክብር ለኢየሱስ ክርስቶስ። ከዚህ እንደምንመለከተው ድል ምንድን ነው ለሚለው ጥያቄ መልስ እንዲሆንላችሁ ድል፣ ክብር ለኢየሱስ ይሁን፣ ከተፎካካሪ ቡድን ጋር ተዋግቶ ማሸነፍ ወይም ደግሞ ጠላትን ተዋግቶ ድል ማድረግ፣ ድል ማድረግ። ክብር ለኢየሱስ ይሁን። ድልን መቀዳጀት፣ ድልን ማግኘት፣ ማሸነፍ ማለት ነው። ስለዚህ ከብሉይ ኪዳን ጀምረን ስናነበው መጽሐፍ ቅዱሳችን ስናገር እግዚአብሔር ተዋጊ ነው፣ ስሙም ደግሞ እግዚአብሔር ነው ይላል መጽሐፍ ቅዱሳችን ስናገር። እግዚአብሔር ለመረጣቸው ለሕዝበ እስራኤላውያን እግዚአብሔር እንደተዋጋላቸው እንመለከታለን። የጠራቸው እግዚአብሔር ስለሆነ እግዚአብሔር ሕዝቡን በምሕረቱና በቸርነቱ ደግሞ በድንቅ ተአምራቶቹ እግዚአብሔር ከጽኑ ባርነት ማለትም ከፈርዖን ቅኝ ግዛት እግዚአብሔር እንዳስመለጣቸው እንመለከታለን። ጠራቸው። የጠራቸውንም ደግሞ እነዛን ወደ ማርና ወተት የምታፈሰው ምድር እንደመራቸው እንመለከታለን። እና ግን ህዝቡ አብዛኛዎቹ ደስተኞች አልነበሩ። አብዛኛዎቹ እግዚአብሔር ያደረገላቸውን የእግዚአብሔርን ድንቅ አደራረግን፣ ድንቅ የእግዚአብሔርን ተአምራት እንደረሱ፣ ለእግዚአብሔር መገዛት ሲገባቸው፣ እግዚአብሔርን ብቻውን ተአምራትን የሰራውን እግዚአብሔርን ማምለክ ሲገባቸው ለጣዖት እንዳመለኩ እንመለከታለን። ከዚህ የተነሳ በምድረ በዳ ላይ አብዛኛዎቹ ረግፈው እንደጠፉ እንመለከታለን። ነገር ግን ለኪዳኑ ታማኝ የሆኑቱ፣ በእግዚአብሔር ላይ ተደግፈው ሊሆን ያለውን ተስፋ በመጨበጥ በእምነት የጸኑቱ እግዚአብሔር የገባላቸውን ተስፋ ቃልን እንዳገኙ እንመለከታለን። ለምሳሌ እነ ኢያሱ፣ ከኢያሱ ጋር የነበሩቱ ያንን የበረከትን ቃል እንዳገኙ እንመለከታለን። ከነዓን እንደገቡ፣ እንደተቀመጡባት፣ የከነዓንን ፍሬ እንዳገኙት መጽሐፍ ቅዱሳችን ይነግረናል። ስለዚህ ይሄ ደግሞ ምድራዊ በረከት ነው ያገኟት። ያቺ ምድራዊ በረከት ናት ከነአን ማለት። አሁን ደግሞ ወደ አዲስ ኪዳን ይህንን መልእክት ስናመጣው ጌታ ኢየሱስ ክርስቶስ ስለኛ በመሞት ከሙታን በመነሳቱ ለሕያው ተስፋና ለማይጠፋ ደግሞ እድፈት ለሌለበት ዘላለማዊ ለሆነ ርስት እግዚአብሔር እንዳጨን፣ ያ ደግሞ የዘላለማዊ ርስት በሰማይ እንደቀረልን፣ በዚህ ደግሞ ርስት በተዘጋጀልን ርስት እንድንተማመንበት፣ እንድንኮራበት፣ በዚህ ደስ እንድንሰኝበት መጽሐፍ ቅዱሳችን አበክሮ ይነግረናል። በዚህ ተስፋ፣ እድፈት ለሌለበት ተስፋ፣ ሃሌሉያ፣ ደስ ልንልበት እንደሚገባን መጽሐፍ ቅዱሳችን ይነግረናል። በዛን ጊዜ በብሉይ ኪዳን ሰዎች ከነዓንን ገብተው የወረሱ ሰዎች፣ ያንን ተስፋ ቃልን በእምነት ያገኙ ሰዎች እንዳውም በቀላሉ አይደለም ያገኙት፣ ዝም ብለው አይደለም የገቡበት፣ ድል በማድረግ በመዋጋት ተዋግተው አሸንፈው ነው ያገኙት። እና የኢያሱን መጽሐፍ ሙሉ በሙሉ ስታጠኑት ተዋግቶ ድል ስለመንሳት ነው የሚናገረው። በእምነት፣ ለዛም በእምነት በመዋጋት ድል እንደሚያገኝ መጽሐፍ ቅዱሳችን ሙሉ በሙሉ ይነግረናል። ዛሬም ደግሞ እምነት ያስፈልገናል። በእምነት ነው ጌታ ኢየሱስ ክርስቶስን አምነን የዳንነው። ይህንን ተስፋ ሃሌሉያ የያዝነው በእምነት ነው፣ በማየት ሳይሆን በእምነት ነው፣ በመስማት ነው አይደለም። መጽሐፍ ቅዱሳችን ስናገር እምነትም በመስማት ነው፣ መስማትንም ደግሞ ከእግዚአብሔር ቃል ነው ይላል። ቃሉ ተልኮልን በዛ ቃል መሰረት መንፈስ ቅዱስ ሃሌሉያ ሃሌሉያ አስረዳን። መንፈስ ቅዱስ ተናገረን፣ መለኮትን ገለጠልን፣ ጌታ ኢየሱስ ክርስቶስን ገለጠልን። በዛ መሰረት እሱ ለኛ እንደሞተልን አዳኝ እንደሆነ ሃሌሉያ ደግሞ ከኃጢአታችን ከበደላችን ሊያድነን እንደሚችል ፍጹም ሰው እንደሆነ ፍጹም አምላክ እንደሆነ በማመን ሃሌሉያ በእርሱ ታነጽን፣ በአምላካችን በእግዚአብሔር መንፈስ ታጠብን፣ በክርስቶስ ኢየሱስ ደም ደግሞ ሃሌሉያ ተቀደስን፣ የመንግስቱ ወራሾች ሆነናል። ክብር ለኢየሱስ ክርስቶስ ይሁን። የእግዚአብሔር ስም የተመሰገነ። ስለዚህ በእምነት ነው ይሄንን ተስፋ ያገኘነው። ስለዚህ ድል ማድረግ ሃሌሉያ በእምነት ችለው በድል መመላለስ የምንችለው የእምነት ሰዎች ስንሆን፣ በዚህ ምድር ላይ ብዙ ሰልፍ አለ ሊያጠቃን የሚፈልግ ሰይጣን ሁሉ ጊዜ በዙሪያችን ይዞራል። የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ተብሎ ተጽፏልና የራሱ ዕቃ ለማድረግ ሁል ጊዜ ተስፋ ሳይቆርጥ በዙሪያችን እንደሚያገሳ አንበሳ ይዞራል። ስለዚህ በእምነት ስንመላለስ ድል እናደርገዋለን ማለት ነው። ድል ነሺዎች እንሆናለን። በአሸናፊነት ሁል ጊዜ እንመላለሳለን። ለዛ ነው መጽሐፍ ቅዱሳችን ስናገር በእርሱ በወደደን ከአሸናፊዎች ሁሉ እንበልጣለን ይላል። ከአሸናፊዎች አሸናፊ ነን ብለው ከሚፎክሩቱ በላይ ሆነን ነው የምንኖረው በዚህ ምድር ላይ ካሉቱ። ክብር ለኢየሱስ ክርስቶስ ይሁን። በእርሱ በክርስቶስ ኢየሱስ ድል በሰጠን በኢየሱስ ክርስቶስ ከአሸናፊዎች ሁሉ እንበልጣለን ይላልና ሃሌሉያ። ስለዚህ በእምነት በምንመላለስበት ጊዜ በድል ህይወት ነው የምንመላለሰው። ስለዚህ ድል ማለት ክብር ለኢየሱስ ክርስቶስ ይሁን። ድል ማለት ማሸነፍ፣ በተሰጠን ህይወት መመላለስ። ድል ደግሞ ስጦታ ነው። ድል ደግሞ ሁለተኛ ስጦታ፣ ድል ከእግዚአብሔር የሚሰጠን ስጦታ እንደሆነ መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 57 ላይ በክርስቶስ የተሰጠንን ይላል አሸናፊነትን፣ የተሸናፊነትን ሳይሆን የአሸናፊነትን ህይወት ከእርሱ እንደተቀበልን መጽሐፍ ቅዱሳችን በአንደኛ ቆሮንቶስ ምዕራፍ 15 ላይ ይነግረናል። ድል የሰጠንን እግዚአብሔርን ሁሉ ጊዜ ማመስገናል። ድል ስጦታ ነው። ድል በእውቀት የሚገኝ አይደለም። ድል በገንዘብ የሚገኝ አይደለም። ክብር ለእግዚአብሔር ይሁን። ከእግዚአብሔር የሚሰጥ ስጦታ እንደሆነ መረዳት አለብን። ለዛ እኮ ነው መጽሐፍ ቅዱሳችን ስናገር አንደኛ ዮሐንስ ምዕራፍ 5 ቁጥር 4 ላይ ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምን የሚያሸንፈው ደግሞ እምነታችን ነው ይላል። ከእግዚአብሔር የተወለድነው ገንዘብ ሰጥተን አይደል፣ ምንም አድርገንለት አይደል፣ ምንም ሰርተንለት ሳይሆን እንዲሁ በጸጋ፣ ክብር ለኢየሱስ ክርስቶስ፣ እንዲሁ ከምሕረቱ ታላቅ የተነሳ ዳግመኛ ወለደን። በልጁ በክርስቶስ ኢየሱስ ጸጋውን አበዛልን፣ ልጆቹ አደረገን። ልጆቹ መሆናችንን ደግሞ የሚመሰክርልንን መንፈስ ቅዱስን ደግሞ ሰጠ። ለዛ ነው መጽሐፍ ቅዱሳችን ስናገር ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ አታሳዝኑ ይላል። ይህ ድል ምስጢራችን፣ ድል የምናደርግበት፣ በድል እንድንመላለስ የሚረዳን መሪ የሚሆነን የእግዚአብሔር መንፈስ ነው። ለዛ ነው ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 16 ላይ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ብሏልና የእውነት መንፈስ በውስጣችን ሲኖር ነው በድል ሕይወት መኖር የምንችለው። የድል ምስጢር የእግዚአብሔር መንፈስ ነው። የድል ምስጢር የእግዚአብሔር አብሮነት ነው። ለዛ ነው መጽሐፍ ቅዱሳችን ሲናገር የሰራዊት ጌታ እግዚአብሔር ከዳዊት ጋር ስለነበረ በሄደበት ሁሉ ድል ያደርግ ነበር። ድል፣ ሃሌሉያ፣ ድል ያገኝ ነበረ። ጠላቶችን ድል ያደርጋቸው ነበረ። ምስጢሩ ምንድነው ሲባል እግዚአብሔር አብሮት ስለነበረ፣ የእግዚአብሔር መንፈስ በላዩ ላይ ስለነበረ፣ የእግዚአብሔር ስም የተመሰገነ። ሃሌሉያ። አንደኛ ሳሙኤል ምዕራፍ 16 ቁጥር 13 ላይ የእግዚአብሔር መንፈስ በዳዊት ላይ በኃይል መጣ ይላል እና ቁጥር 14 ላይ ደግሞ የእግዚአብሔር መንፈስ oppositely ደግሞ ከሳኦል ራቀው ይላል። ሳኦልን የእግዚአብሔር መንፈስ እንደተወው እንመለከታለን። ብዙ ጊዜ እግዚአብሔር የንስሐ እድል ሰጥቶታል። Opportunity እግዚአብሔር ሰጥቶታል። ግን የተሰጠውን opportunity፣ የተሰጠውን ጊዜ አልተጠቀመበትም። ከዚህ የተነሳ የእግዚአብሔር መንፈስ ብዙ መክሮታል፣ ብዙ ገስጾታል፣ ብዙ ተገልጦለታል። በሳሙኤልም አልፎ እግዚአብሔር ብዙ ተናግሮታል። ግን ስላልሰማ፣ ልቡ ስለደነደነ እግዚአብሔር ርቆታል። መንፈስ ቅዱስ እንደተወው እንመለከታለን። ራቆ ይላል። ግን ደግሞ በዳዊት ላይ በኃይል መጣ ይላል። ድል ያደርግ ነበረ። ከዚህ የተነሳ የዳዊት ቤት እየበረታ እየበረታ ሄደ። የሳኦል ቤት ግን እየደከመ እየደከመ መጣ ይላል። ረጅም ጊዜ፣ ረጅም ዘመን በሳኦልና በዳዊት ቤት ምን ነበር ይላል? ሰልፍ ነበር ይላል። ጦርነት ነበር ይላል። አለመስማማት ነበረ። ይሁን እንጂ የዳዊት ቤት እየበረታ ሄደ። ምስጢሩ ምንድን ነው? የእግዚአብሔር መንፈስ አልተለየም ከዳዊት። ከዳዊት ጋር እግዚአብሔር ነበረ። የእግዚአብሔር አብሮነት ነበረ። የእግዚአብሔር እጅ ነበረ። ሃሌሉያ! መሪ የሆነው እግዚአብሔር፣ የሕይወቱ መልህቅ የሆነው እግዚአብሔር ከዳዊት ጋር ሆኖ ዳዊትን ይረዳው እንደነበረ፣ ያበረታው እንደነበረ፣ ሰልፉ በሚነሳበት ጊዜ እግዚአብሔር እጁን ዘርግቶ ሰልፉን ይበትን እንደነበረ መጽሐፍ ቅዱስ። የሚገርማችሁ ለዳዊት ጠንካራ ሰራዊቶች ነበሩት። ድል የሚያደርጉ ጀግና ሰራዊቶች ነበሩት። ጠንካራ ሰራዊቶች ነበሩት። እነ አብኔር፣ እነ ኢዮአብ ጠንካራ ደግሞ መሪዎች ነበሩት። ጀነራሎች ነበሩ፣ ወታደሮችን የሚመሩ ነበሩት። ዳዊት አንድ ቀን አንድ ቀን በሰራዊቶቹ ተማምኖ አያውቅም። ተማምኖ አያውቅም። በእግዚአብሔር ነው የሚደገፈው፣ በእግዚአብሔር ነው የሚታመነው። ከዚህ የተነሳ ዳዊት በሄደበት ሁሉ ድል ያደርግ ነበረ። እግዚአብሔር ድልን ሰጠው ይላል። ስለዚህ ድል ከእግዚአብሔር የሚሰጥ ስጦታ ነው ማለት ነው። እግዚአብሔር የድል ባለቤት ነው። የድል ምንጭ እግዚአብሔር ነው። እግዚአብሔር ነው ድል የሚሰጠን።
ስንወጣ ስንገባ በእግዚአብሔር መተማመን አለብን። እግዚአብሔር ድል እንደሚሰጠን ማመን አለብን። መሪዎች የሆንን ሰዎች፣ አገልጋዮች የሆንን ሰዎች፣ የሀገር መሪዎች የሆንን ሰዎች እግዚአብሔር ስልጣን እንደሚሰጥ፣ እግዚአብሔር እንደሚሾም፣ ሹመቱንም እግዚአብሔር ማንሳት እንደሚችል፣ እግዚአብሔር ማዋረድንም ከፍ ማድረግንም ስለሚችል በእግዚአብሔር በመተማመን መመላለስ አለብን። በተሰጠን ስልጣን መተማመን የለብንም። በተማርንበት ባገኘንበት opportunity እውቀት ላይ መደገፍ የለብንም። በእግዚአብሔር ላይ ነው መደገፍ ያለብን። በእግዚአብሔር ላይ ነው መተማመን ያለብን ማለት ነው። በዛን ጊዜ እግዚአብሔር ድል ይሰጠናል። በዛን ጊዜ እግዚአብሔር አሳልፎ ይሰጠናል። ከድል ወደ ድል እንሸጋገራለን። እየበዛ እንሄዳለን፣ እየበረታ እንሄዳለን። ለዛ ነው ዳዊት እየበረታ ሄደ ይላል። ዳዊት ሁለተኛ፣ ክብር ለኢየሱስ ክርስቶስ ይሁን፣ የንስሐ ሰው ነበር። በቃ በእግዚአብሔር ፊት የሚወድቅ፣ ጥፋቱን የማያስተባብል፣ በእግዚአብሔር ላይ አስተባብሎ አያውቅም። በቃ ያጠፋውን ጥፋት የሚያምን ሰው ነበረ። እግዚአብሔር መሐሪ እና ይቅር ባይ ቸር እንደሆነ አምኖ በእግዚአብሔር ፊት በመውደቅ ይቅርታን ያገኘ ሰው ነበር። ደግሞ ለክፉዎቹ ለአሳዳጆቹ የሚጸልይ ይቅር የሚል ሰው ነበር። ታስታውሱ እንደሆነ ሳኦል ከነሰራዊቶቹ በከባድ እንቅልፍ በወደቀበት ጊዜ፣ በተኛበት ጊዜ መግደል ይችል ነበረ። ወታደሮቹን ማዘዝ፣ ትእዛዝ ማውጣት ይችል ነበረ። ግን ይቅር እንዳለለት ነው የምንመለከተው። ክብር ለኢየሱስ ክርስቶስ ይሁን። እንደዚህ አይነት ሰው ስለሆነ እየበረታ ሄደ ይላል። ሳኦል ግን እየበረታ ሄደ አይልም። በጊልቦአ ተራራ ላይ በሰይፍ ወድቆ እንደሞተ እንመለከታለን የእግዚአብሔር ቃል ሲናገር። ስለዚህ የእግዚአብሔር አብሮነት ተለየው፣ የእግዚአብሔር መንፈስ ተለየው። እግዚአብሔርን አያስቀድምም። በራሱ በስጋ ሐሳብ ነበረ ይመላለስ የነበረው። 2 ዓመት ብቻ በእግዚአብሔር አብሮነት ከተመላለሰ በኋላ ከዛ በኋላ ከእግዚአብሔር አብሮነት ከእግዚአብሔር ሕልውና እንደወጣ እንመለከታለን። ያለ እግዚአብሔር ሕልውና መውጣት አደጋ አለው፣ መዘዝ አለው። መዘዙ ምንድነው? መሸነፍ፣ ሞት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ድል ከእግዚአብሔር የሚሰጥ ስጦታ ነው። ድል ከእግዚአብሔር ዘንድ ይገኛል። ድል ሃሌሉያ፣ ክብር ለኢየሱስ ክርስቶስ ይሁን። ከእግዚአብሔር ዘንድ የሚሰጥ ስጦታ እንደሆነ በማመን መመላለስ አለብን። በዛን ጊዜ ድል እንቀዳጃለን። ድል እያደረግን እንሄዳለን። ውጊያ ቢበዛብንም በዛ ውጊያ ውስጥ ሰንጥቀን እንሄዳለን። ክብር ለእግዚአብሔር ይሁን። ዳዊት በሄደበት ሁሉ ድልን ያገኝ ነበረ። እግዚአብሔርም ዳዊት በሄደበት ሁሉ ድልን ሰጠው ይላል። ስለዚህ ድል ስጦታ ነው፣ ከእግዚአብሔር ዘንድ የሚሰጥ ስጦታ ነው። ድልን ማንም አልሰጠውም። ወታደሮቹ አልሰጡትም። ማንም አልሰጠውም። ህዝቡ አልሰጠውም። ድሉን የሰጠው የሰራዊት ጌታ እግዚአብሔር እንደሆነ ከክፍሉ ማየት ችለናል። ክብር ለኢየሱስ ክርስቶስ ይሁን። በዚህ ደግሞ በአዲስ ኪዳን ክብር ለኢየሱስ ይሁን ያለን ሰዎች ድል ማድረግ የምንችለው ክብር ለኢየሱስ ይሁን በእግዚአብሔር ነው። በቃ ሌላ ምንም ነገር የለንም። ድሉ ተሰጥቶናል። ድሉ ተሰጥቶናል። መንፈስ ቅዱስ ተሰጥቶናል። ድል የምናደርግበት በድል እንድንመላለስ መሪ የሆነ መንፈስ ቅዱስ ተሰጥቶናል። ስለዚህ በመንፈስ ቅዱስ በመሞላት መንፈስ ቅዱስ እንደሚመራን ምንመላለስ ከሆንን ድል እያደረግን እንሄዳለን ማለት ነው። የእግዚአብሔር ስም የተመሰገነ። ስለዚህ የድል ምስጢር እግዚአብሔር፣ የድል ምስጢር መንፈስ ቅዱስ ነው። የእግዚአብሔር መንፈስ በዳዊት ላይ ስለነበረ ድል ያደርግ ነበር። እየጨመረ ነው የሄደው። ውጊያ በሚጨምርበት ቁጥር ዳዊትም እየጨመረ ይሄዳል። ምስጢሩ ምንድን ነው? የእግዚአብሔር እጅ አለበት፣ የእግዚአብሔር መንፈስ አለበት። ምሕረትን ያደርግ ስለነበረ፣ የንስሐ ሰው ስለነበረ እየጨመረ ነው የሄደው፣ እየበዛ ነው የሄደው። ሳኦል ግን እንደዛ አይደለም የሆነው፣ እየደከመ ሄደ። ለምን? መንፈስ ቅዱስ ተለይቶታል። የእግዚአብሔር አብሮነት ተለይቶታል። ዳዊትም የእግዚአብሔር ከእርሱ ጋር ስለነበረ እየበረታ ሄደ ይላል። ደግሞ አንደኛ ዜና ምዕራፍ 11 ላይ ሄዳችሁ ስታነቡት ምዕራፍ 11 ቁጥር 11 አካባቢ ስታነቡት የሰራዊት ጌታ እግዚአብሔር ከዳዊት ጋር ስለነበረ እየበረታ ሄደ ይላል። ስለዚህ የብርታታችን ምስጢር እግዚአብሔር ይሁን። ከእግዚአብሔር ጋር ስንቆራኝ፣ ከእግዚአብሔር ጋር ስንወዳጅ እየበረታ እንሄዳለን። ክፋት በሞላበት በዚህ ዓለም ክብር ለኢየሱስ ይሁን። እየበረታ እንሄዳለን፣ እየጨመርን እንሄዳለን፣ እየበዛ እንሄዳለን። ከእግዚአብሔር ጋር እንሁን። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ሰወረው አልተገኘም ይላልና አካሄዳችንን ከእግዚአብሔር ጋር በምናደርግበት ጊዜ የድል ህይወት ነው የምንኖረው። በክርስቶስ ኢየሱስ ያገኘነው ህይወት የድል ህይወት፣ የተሰጠን ህይወት የድል ህይወት ነው። በዛ ህይወት ስንመላለስ እግዚአብሔር ደስ ይሰኝበታል። ክብር ለኢየሱስ ክርስቶስ ይሁን። ሃሌሉያ! የእግዚአብሔር ስም የተመሰገነ። በዚህ ቃል እግዚአብሔር ይባርከን። በኢየሱስ ስም በድል እንድንመላለስ እግዚአብሔር ይርዳን። ድል የሰጠን እግዚአብሔር ነው። ሃሌሉያ! በእርሱ፣ ሃሌሉያ፣ በእርሱ በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን። የድል ባለቤት እግዚአብሔር ነው። የድል ምንጭ እግዚአብሔር፣ ድል የሚሰጥ እግዚአብሔር። ድል gift ነው። ሃሌሉያ! የሆነ በቃ እንደ ድል የምናገኘው አይደለም። ተምረን የምናገኘው ጉዳይ አይደለም። ከእግዚአብሔር የሚሰጥ ነው። ይህንንም ማመን አለብን። በዚህ ህይወት እንድንመላለስ እግዚአብሔር ይርዳን። ሃሌሉያ። ሻሎም፣ ጸጋ ይብዛላችሁ። እግዚአብሔር ሆይ በድል እንድንመላለስ በአሸናፊነት ህይወት በተሰጠን ህይወት በክርስቶስ ኢየሱስ በተሰጠን ህይወት እንድንመላለስ ጌታ ሆይ ዕለተ ዕለት ጸጋ እንድትጨምርልን እንጸልያለን። ከእግዚአብሔር የተወለደ ዓለምን ያሸንፋል፣ ዓለምን የሚያሸንፈው እምነታችን ነው ተብሎ እንደተጻፈ እግዚአብሔር ሆይ የተሰጠንን ህይወት እግዚአብሔር ሆይ ሁል ጊዜ እግዚአብሔር ሆይ ይህንን ህይወት እግዚአብሔር እንድንጠብቀው እንድትረዳን በኢየሱስ ስም ጸልያለሁ። ዓለምን ማሸነፍ የምንችልበትን እግዚአብሔር መሳሪያ ሰጥተናል። ያም እምነት ይባላል። እግዚአብሔር በማየት ሳይሆን በእምነት ነው የምንመላለሰው። ጻድቅ በእምነቱ በሕይወት ይኖራል ተብሎ ተጽፏል። እግዚአብሔር የምንኖረው በፎቅ አይደለም፣ በብር አይደለም፣ በወርቅ አይደለም፣ በምድራዊ ቁሳቁስ አይደለም። የምንኖረው በእምነት ነው። እግዚአብሔር ሆይ እምነት ደግሞ እግዚአብሔር ሆይ የማይታየውን የማይጨበጠውን ግን እግዚአብሔር የተሰጠንን ተስፋ ነገ ግን የምንጨብጠውን ያንን ማየት የምንችልበት መንፈሳዊ መነጽር ስለሆነ እግዚአብሔር ሆይ ደግሞ እምነት ስለሚያድግ እግዚአብሔር ሆይ እምነትን እንድትጨምርልን በጌታ በኢየሱስ ስም በዚህ እምነት ጸንተን እንድንቆም እንድትረዳን በስምህ ስልጣን ጸልያለሁ። ደግሞ በተሰጠን በመንፈሳዊ እግዚአብሔር ሕይወት በተሰጠን በአሸናፊነት ሕይወት እንድንመላለስ ጸጋ እንዲበዛልን እማጸንሃለሁ። ስለ ሰማን ተመስገን። በኢየሱስ ስም ሻሎም ተባረኩ።